بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، أحبتي في الله، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የሐዲስ ትምህርት ነው። ሚነል አርበዒን ነወዊያ። ጠይብ፣ ባለፈው ደርሳችን ላይ በክፍል 1 በመጀመሪያው ሐዲሱን በዚህ መልኩ አሰባስበው ለኡማው ያበረከቱትን ትልቅ ኢማም አላስተዋወቅንም። ባጭሩም ቢሆን ኢንሻአላህ አልኢማሙ ነወዊይ ይባላሉ፣ ረሕመቱላሂ ዐለይህ፣ አላህ ይዘንላቸውና አቡ ዘከሪያ የሕያ ብኑ ሸረፍ አልሐዛሚይ አነወዊይ አሻፊዒይ ይባላሉ። አልመሽሁር የታወቁ ናቸው። ቢስሚ ነወዊይ፣ ኢማሙ ነወዊይ በሚባል ይታወቃሉ። ረሒመሁላሁ ተዓላ። ወሁወ ቢልሐቂቃ ኢማሙን ወሙሐዲሱን ወፈቂሁን ወሉገዊይ ወሚን አሐዲ አብረዚ ፉቀሃኢ ሻፊዕያ። ሙሐዲስ ነበሩ፣ የፊቅህ ምሁር ነበሩ፣ የቋንቋም የሉጋም እንደዚሁ ብዙ ኪታቦች የታወቁ ኪታቦች አሏቸው። እንደ ሪያዱ ሷሊሒን፣ አርበዒን አሁን የምንማረውንም፣ ሚንሃጁ ጣሊብ ወረውዳ፣ ከፊቅህም እንደዚሁ። እንግዲህ ታሪካቸው በጣም ሰፊ ነው። ولد هذا الإمام في قرية نوى من أبوين صالحين፣ ደጋግ ከሆኑ አባትና እናት የተወለዱ ትልቅ ኢማም ነበሩ። ሐቂቀተን ታሪካቸው ሰፊ ነው። ለሐዲሱ ሰዓቱ እንዳይጋፋን በዚህ መልኩ ይበቃናል ማለት ነው። الحديث الثاني عن عمر رضي الله عنه أيضا قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه وقال: يا محمد أخبرني عن الإسلام. طيب፣ አጠር አጠር እያደረግን እንጨርሰዋለን ረዘም ስለሚል ማለት ነው። ይህንንም ሐዲስ እንደ መጀመሪያው ዑመር ኢብኑል ኸጣብ ናቸው ያወሩን፣ የሙእሚኖች መሪ፣ ኸሊፈቱ ታኒ ሊረሱልላሂ ሰለላሁ ዐለይሂ ወሰለም፣ ሁለተኛው ኸሊፋ ናቸው ማለት ነው። ምን ይሉናል? በይነማ ነሕኑ ጅሉሱን፣ ተቀምጠን እያለን አሉ፣ ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዘንድ፣ ነቢያችን አጠገብ ሰለላሁ ዐለይሂ ወሰለም ተቀምጠን እያለን እንደተቀመጥን አሉ። ዛተ የውም፣ አንድ ቀን፣ ኢዝ ጠለዐ ዐለይና፣ በእኛ ላይ ብቅ አለ፣ ረጁሉን፣ አንድ ሰው፣ ሸዲዱ በያድ ቲያብ፣ ቲያቡ ልብሱ ንጣቱ በጣም የበረታ፣ ሸዲድ ማለት ብርቱ የሆነ፣ የልብሱ ንጣት በጣም ነጭ የሆነ ለማለት ነው። ሸዲዱ ሰዋድ ሸዕር፣ ሸዕሩ ደግሞ ጸጉሩ ሰዋድ የሆነ፣ በጣም ጥቁር የሆነ፣ ጥቁረቱ የበረታ የሆነ ሰው ብቅ አለ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ቁጭ እንዳልን አሉ። ላ ዩራ አይታይበትም፣ ዐለይሂ በዚህ በእንግዳው ላይ ብቅ ባለው ሰው ላይ፣ አተሩ ሰፈር የመንገድ ምልክት፣ የሰፈርተኛ የመንገድተኛ ምልክት አይታይበትም። ለምን? ልብሱ ነጭ ነው፣ ጸጉሩም በጣም ጥቁር ነው። መንገድ የሄደ ሰው ልብሱ ይጠቋቁራል፣ ጸጉሩም አቧራ ይሆናል ማለታቸው ነው። ወላ ያዕሪፉሁ የሚያውቀውም የለም፣ ሚና ከኛ እዛ ነቢዩ ጋር ከተቀመጥን ሰዎች የሚያውቀው የለም፣ አሐዱን አንድም ሰው የሚያውቀው የለም። ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ጋር እስከተቀመጠ ድረስ መጥቶ ቁጭ አለ፣ ዝም ብሎ ሳያነጋግር። ከዛም ያህል በቃውም ፈአስነደ አስጠጋ፣ ሩክበተይህ ሁለት ጉልበቶቹን አስጠጋ፣ ኢላ ሩክበተይህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጉልበት አስጠጋና ቁጭ አለ። አልበቃውም ይሄም ወወደዐ አስቀመጠ፣ ከፈይህ ሁለት መዳፎቹን፣ ዐላ ፈኺደይህ በነቢዩ ሰለላሁ ዐለይሂ ወሰለም ታፋዎች ላይ አስቀመጠ። እንግዲህ ፊት ለፊት መቀመጡ ነው። ጉልበቶቹን አስጠግቷል። ከዛ ሁለት የእጆቹን መዳፍ ነቢዩ ሰለላሁ ዐለይሂ ወሰለም ታፋዎች ላይ አስቀመጠ። ምን አለ ከዛ? ወቃለ ያ ሙሐመድ አለና ጠራቸው። አኽቢርኒ ንገረኝ፣ እስኪ ንገረኝ አላቸው። አኒል ኢስላም ስለ እስልምና ንገረኝ ብሎ ጥያቄውን አቀረበ። ይሄ እንግዳው ማለት ነው። ጠይብ፣ ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልኢስላሙ አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወቱቂመ ሰላህ ወቱእትየ ዘካህ ወተሱመ ረመዳን ወተሑጀ ልበይተ ኢን እስተጣዕተ ኢለይህ ሰቢላ። ቃለ ሰደቅት ፈዐጅብና ለሁ የስአሉሁ ወዩሰድቁህ። ጠይብ፣ ምን አሉት መልስ ሲሰጡ መልእክተኛው ሰለላሁ ዐለይሂ ወሰለም? አልኢስላሙ አሉት፣ እስልምና ማለት አንተሽሀደ ልትመሰክር ነው፣ አላ ኢላሃ ሊመለክ በእውነት ሊመለክ የሚገባው አምላክ የለም ብለህ፣ ኢለላህ ከአንድ አላህ ስብሓነሁ ወተዓላ ውጭ አሉት። ቀጠል አሉና ወአነ ሙሐመደን ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ ነው ብለህ ልትመሰክር ነው። ወቱቂመ ሰላህ ሶላትን ቀጥ አርገህ ልትሰግድ ነው፣ ሸርጡን ጠብቀህ ማለታቸው ነው። ያዝ ለቀቅ ሳይሆን። ወቱእትየ ዘካ ዘካንም ልታወጣ ነው። ወተሱመ ረመዳን ረመዳንንም ልትጾም ነው። ወተሑጀ ልበይት በይቱላህን ልትዘይር ነው፣ ልትጎበኝ ነው። የራሱን መስፈርት አሟልተህ ኢን ስተጣዕተ ከቻልክ ኢለይሂ ወደዛ ወደ አላህ ቤት ሰቢላ መንገዱን፣ ጣጣውን፣ ወዚፋውን፣ መሄጃ ትራንስፖርቱን፣ እዚህ ቤተሰብ ካለ ለቤት የሚቀረውን የመንገዱን ሁኔታ ከቻልክ ሐጅ ልታደርግ ነው። ቃለ ሰደቅት እንግዳው ምን አለ? እውነት ተናገርክ አላቸው። ፈዓጅብና አሉ ዑመር ብን ልኸጣብ፣ ተገረምን አሉ። ለሁ ለዚህ ለእንግዳው ሰውዬ ለመጣው እንግዲህ ምን እንደው በኋላ ላይ ነው የምናውቀው። የስአሉሁ ይጠይቃል፣ ወዩሰዲቁሁ እውነትህን ነው ይላል። የሚጠይቅ ሰው ደግሞ እውነትህን ነው አይልም። መልስ ተቀብሎ መሄድ ብቻ ነበርና በጣም ተገረምን አሉ። ከዛ ቀጠል ብሎ ደግሞ ቃለ ፈአኽቢርኒ ዐኒል ኢማን ቃል አን ቱእሚነ ቢላህ ወመላኢከቲህ ወኩቱቢህ ወሩሱሊህ ወልየውሚል አኺር ወቱእሚነ ቢልቀደሪ ኸይሪሂ ወሸሪህ። ቃለ ሰደቅት። ቃል ፈአኽቢርኒ ዐኒል ኢሕሳን። ቀጥሎ ደግሞ ምን አለ? እስኪ ስለ ኢማን ንገሩኝ አላቸው። ቃለ ፈአኽቢርኒ ዐኒል ኢማን ስለ ኢማን ንገረኝ አላቸው። ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? ቃለ አን ቱእሚነ ቢላህ የመጀመሪያው ከኢማን መሰረት በአላህ ልታምን ነው፣ በአንድነቱ ብቸኛ አድርገህ፣ ወመላኢከቲህ መላኢኮችም አሉት ብለህ ልታምን ነው። የተለያዩ ስራ ያላቸው። ወኩቱቢህ በኪታቦቹም ልታምን ነው። ኩቱቦች ወርደዋል፣ እንደ ሁኔታው በየዘመኑ አላህ ለመልእክተኞች አውርዷል ብለህ ልታምን ነው። የእኛ እንግዲህ ኪታባችን ቁርአን ነው ማለት ነው። ወሩሱሊህ በመልእክተኞችም ተልከዋል ብለህ እንደ ጥቅል በሁሉም ልታምን ነው። እንደ ራስህ ነቢይ ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልታምን ነው። ወልየውሚል አኺር በመጨረሻም ቀን ልታምን ነው። ይህ ዓለም ፍጻሜ ያለው ኢነ ሳዓተ ለአትየቱ ላ ረይበ ፊሃ ምንም ወደኋላ ቅሮት የለም የመጨረሻ ቀን አለ ብለህ ልታምን ነው። ወቱእሚነ ልታምን ነው። አሁንም ቢልቀደሪ በቅድመ ውሳኔ ያንዳንዱ ነገር አላህ ስብሓነሁ ወተዓላ ኢና ኩለ ሸይእን ኸለቅናሁ ቢቀደር እንዳለው በቅድመ ውሳኔ ተወስኖ የተፈጠረ መሆኑን ልታምን ነው። ኸይሪሂ ወሸሪህ ያ ቀድሞ የተወሰነ ነገር መልካምም ይሁን ከመልካም ውጭ መጥፎም ይሁን አሉት። አሁንም በድጋሜ ቃለ ሰደቅት እውነት ተናገርክ አላቸው። እውነት ተናገርክ አላቸው። ጠይብ ቃለ ፈአኽቢርኒ አን ልኢሕሳን ስለ መልካም ነገር ስለ ጥሩ ስራ መልካም ስለ መሆን እስኪ ስለ እሱ ንገረኝ አላቸው። ስለ ኢሕሳን ማለቱ ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ቃል አን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ አሉት። ጥግ የደረሰ መልካም ስራ ብሎ ማለት አን ተዕቡደ አላህ አላህን ልታመልክ ነው። ከአነከ ተራሁ ልክ እንደምታየው ሁነህ ተንቀጥቅጠህ ኹሹዕ አድርገህ ፈርተህ ማለታቸው ነው። ፈኢን ለም ተኩን ባቶን እንኳ ተራሁ የምታየው ባቶን እንኳ ፈኢነሁ የራክ እሱ ያያሃል ይከታተልሃል አሉት። ቃለ ፈአኽቢርኒ አን ሳዓ እስኪ ስለ መጨረሻው ቀን ፍጻሜ ስለ ሳዓ ንገረኝ አላቸው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ቃለ አሉት መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል። መልመስኡሉ ተጠያቂው የሚጠየቀው አደለም እኔ ማለታቸው ነው። ዐንሃ በዚች በሳዓ በቅያማ በመጨረሻዋ ፍጻሜ ቀን ቢአዕለመ በእውቀት የበለጠ ያወቀ አይደለም ሚነሳኢሊ ከሚጠይቀው ከጠያቂው ካንተ ሁላችንም እኩል ነን አናቀውም እያሉት ነው። ቃል ፈአኽቢርኒ ዐን አማራቲሃ። ጠይብ ትክክለኛ ቀኗን የምትሆንበትን ወቅት ካልታወቀማ እስኪ ዐን አማራቲሃ ስለ ምልክቶቿ ንገረኝ አላቸው። ቃል ነቢዩ ሰለላሁ ዐለይሂ ወሰለም አሉት አን ተሊደ ልአመቱ ረበተሃ፣ አን ተሊደ ልአመቱ ባሪያዋ ልትወልድ ነው፣ ረበተሃ እመቤቷን ወይንም በሌላ ረበሃ ሰይዴዋን ዋናዋን ማለት ነው። ይህ ማለት እንግዲህ በብዙ ትርጉም ተርጉመውታል ዑለማዎቹ። አንዱን ለሰዓት ያክል ምንድን ነው? አንድ ዋና ሰይድ ባሪያ ይኖረውና ከሷ ይወልድላታል። ያ የተወለደው ልጅ ሑር ወይንም ጨዋ ስለሆነ ለእናቱ ምንድን ነው የሚሆነው? ሰይድ ነው የሚሆነው፣ ዋና ይሆናል። ያ እንግዲህ እንደ ባሪያ አድርጎ ሲያንገላታት፣ ይህ እንግዲህ የቅያማ ምልክት ነው። በሌላ መልኩ ደግሞ ልጆች እናታቸውን አባታቸውን ሲያንገላቱ ይህም በዚህም ተፈስሯል። አላ ኩል ሐል ነገሮች እንዳይገጥሙ ሲሆኑ ኢዛ ውሲደ አልአምሩ ኢላ ገይሪ አህሊሃ ነገሮች አላግባብ ሲሆኑ አለቦታው ሲሆኑ ቅያማ ምልክት ነው፣ ጠብቅ አሉት። ቀጠል አሉና ወአን ተረ ልሑፋተ፣ ሑፋት ማለት ሱብሓነላህ፣ ወአን ተረ ልሑፋተ አልዑራተ አልዓለተ ሪዓአ ሻ፣ ሑፋት ምንም ጫማ የሌላቸው ሰዎችን ልታይ ነው አሉት። አልዑራተ ራቁት የሆኑ ሰዎችንም ልታይ ነው። አልዓላ በጣም ድሃ የሆኑ ምንም የሌላቸው ሰዎችን ልታይ ነው። رعاء الشاء ፍየል የሚጠብቁ የሆኑትንም ወይ በማገድም የሰው ይሁን የራሱንም ይዞ ፍየሎቹን ወደ ገጠር የወጣንም ሰው ይሁን ከሁለት አንዱ ልታይ ነው። يتطاولون ሲወዳደሩ ሲፎካከሩ፣ في البنيان ህንፃ በመገንባት ባለሀብት ሁነው። ይሄ የቅያማ ምልክት ነው። እንግዲህ ህንፃ መገንባት ክልክል ነው ማለት አይደለም፣ ምልክት መሆኑን ብቻ ነው የምንይዘው ማለት ነው። ثم انطلق ከዛ ሄደ ይላሉ ዑመር ብን ኸጣብ። فلبثت مليا ትንሽ ጊዜ ቆየሁ አሉ። فلبثت ማለት ቆየሁኝ፣ مليا ማለት 3 ቀን አካባቢ ሊሆን ይችላል። ቆየት አልኩኝ። ثم قال ከዛ አሉኝ መልእክተኛው صلى الله عليه وسلم يا عمر أتدري من السائل ማን ነበር የዛን ጊዜ ጥያቄ መጥቶ የጠየቀ ታውቃለህን? አሉት። أتدري ማለት ታውቃለህ ወይ አሉት። قلت አልኩኝ አሉ ዑመር ብኑ ልኸጣብ الله ورسوله أعلم፣ ኧረ እኔ አላውቅም አላህና መልእክተኛው ይወቁ እንጂ አላወቅኩትም ብዬ መለስኩላቸው አሉ። قال አሉ ነቢዩ صلى الله عليه وسلم فإنه እሱ ያኮ እንደ እንግዳ ሆኖ ብቅ ያለው እናንተ ላይ ያን ሁሉ ጥያቄ የጠየቀኝ جبريل ጅብሪል ነው መላኢካው ነው አሉ። أتاكم መጥቷችሁ ነው መጥቶ ነው ወደ እናንተ يعلمكم ሊያስተምራችሁ دينكم ሃይማኖታችሁን ስለ ሃይማኖታችሁ ማብራሪያ እንድሰጥ ተፈልጎ ነው። ምናልባች ሶሓቦቹ የመጀመሪያው አካባቢ ላይ ነቢዩን صلى الله عليه وسلم እንደ ልባቸው ለመጠየቅ ይፈሩ ነበር። የአላህ መልእክተኛን ይጨነቁ ነበርና ጅብሪል መጥቶ አላህ ስብሓነሁ ወተዓላ ልኮት እንደ ልብ ሲጠይቅና መልስ ሲሰጥ እንዲሰሙ የተደረገ ሐዲስ ነው ማለት ነው። እንግዲህ አንዳንድ ነገሮች ካሉ ከመቸኮል ከሰብቀ ሊሳንም ኢንሻአላህ ይስተካከላል። አላሁ አዕለም። ልብ ብለን እንከታተል። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።